ከመናገሬ በፊት ነቢይ ዘማችን ለኛ ቀብቶ በሱ አስፈጻሚን መልእክተኛን አዞ የኛ ነገርን የሚያስፈጽምን አምላክን እግዚአብሔርን እስኪ በእልልታና በጭብጨባ እናመስግን። እኔ እዚህ ሊመሰክር የመጣሁት እግዚአብሔር አንድ ነገር የኔ ጉዳይ የቆየ ጉዳይ ነበረኝ። ሁል ጊዜ ስጸልይ ወደ እግዚአብሔር ሳነባ የነበርኩ ጉዳይ ነው። እሱም የሆነ ቦታ ከተማ ውስጥ ጠይቄ ለእኔ ተሰጥቶ ስራ ይዤ እዛ ገብቼ ሱቅ ከከፈትኩት በኋላ በቃ አሁን እዛ ልማት ሊሰራ ነው፣ ቤቱ ይነሳል ተባለ። ተነሳ። ከዛ እቃዬን ሁሉ ወደ ቤት አስገባውና ብዙ እግዚአብሔር ሆይ ተስፋ ቃል ሰተኝ ነው እዛ የወጣው፣ እንዴት ነው ማረገው ብዬ እግዚአብሔርን ስጠይቅ ነበረ። ዘመድ ላለው፣ ወገን ላለው፣ ብር ላለው ቦታ የተሰጠ ለእኔ ተከለከለ። እኔ ግን ወደ እግዚአብሔር እያየው ነበረ። አንድ ቀን ነቢይ ዘማች ወደ ገጠር church ላይ ተጠርቶ እዛ አለ ተባለ። ወደ መጨረሻ አካባቢ ላይ ሰምቼ ዳገቱን ወጥቼ እዛ ከደረስኩ በኋላ የሆነ አዋጅ ያወጀ ገባውና አሜን ያልኩ ነበረ። ክብር ለኢየሱስ ይሁን። ዘንድሮ መልካም አዋጅ በእኛ ላይ የሚታወጅ በቤታችን አንድ ነገራችን ሰርቶ ያልፋል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አዋጁን አሜን ያልኩ አሜን ያልኩ እየተቀበልኩ ነበረ። በውሃ ላይ ጸልያለሁ አለ። የተጸለየ ሁሉም ሰው ውሃ የወሰደ የወሰደ እኔ መጨረሻ ላይ ደረስኩና ውሃ ያለቀች ትንሽ ውሃ ቀራች። እችን ትንሽ ውሃ ላይም ቃል አውጥቼ ሰጥሻለሁ አለና ሲሰጠኝ ትልቁ ውሃ 1 ሊትር ደግሞ ገባ። ይህንም በቃ ይህንም ትተሽ ይህን ውሰጅ አለ። እኔ ወስዳለሁ፣ እቺ ትንሿ የምታደርግልኝ ነገር አለ ብዬ አምኜ ወሰድኩት። እሱም ሁለቱን ውሃ በእጄ ሰጠኝና እንደዚህ አለኝ፣ ብዙ ተከራካሪዎች በአንቺ ጉዳይ ላይ ተነስቷል፣ ወድቋል አለኝ። ሁለተኛ ላይ ደግሞ ተከራካሪዎች ወድቋል በይ አለኝ። ተከራካሪዎች ወደቁ አልኩት። ክብር ለኢየሱስ ይሁን።
አሜን።
ያመናችሁት ነገር በኢየሱስም ለሁላችሁ በጉዳያችሁ ባልተቻለ ላይ ስታምኑ ሁሉም ነገር ይሆናል።
አሜን።
እንደዚህ ብቻ አለኝና ሆኖልሻል፣ ቁጭ በይ በቃ ለምስክርነት ትቆሚያለሽ አለኝ። እኔ ወደ ቤት እንደመጣው እንደ ነገው ቦታዬ ላይ ወስጄ ይሄን ውሃ የኔ ነው የኔ ቦታ ነው አልኩና ውሃውን ደፋው። ደፋውና በእጄ ገብቷል፣ ተከራካሪዎቹ ወድቋል በቃ አልኩና አምኜ ወደ ቤት መጣውና ስልክ ደውሎ ልጆች ጓደኞቼ እረ ቦታሽ ላይ እኮ ለሌላ ሰው ሊሰጥ ነው፣ ብር ሁሉ ተሰጥቶ አልቋል አሉኝ። እኔ በእጄ እግዚአብሔር ተናግሮኛል፣ ተከራካሪዎች ይወድቃሉ ብሎኛል። ይህን ቃል ይዤ እኔ እጄ ቤት እዛ አቆማለሁ፣ እስቲ የሚነግሩኝን እሰማለሁ አልኩና በእግዚአብሔር ታምኜ ወጣሁ። ወጥቼ ይህን ቤት እንደዚህ እንዳቆምኩ መጡ። በእኔ ላይ አንድ ጥይት ተኮሱ። ሰራተኞችንም ወስዶ አሳሰሩ። አንቺን ወህኒ ቤት እናስገባለን፣ ለአንቺ ገና አልፈቀድንም ይህን ቦታ አሉና እኔን ወስዶ ሰራተኞችን የለመንኩት እምቢ ብሎ ወስዶ አሳሰሩና መጥቼ ኢቴን የእሱን ባለቤትን ጸልይልኝ፣ አንቺ በሱ ፋንታ ለእኔ ጸልይ። እንደዚህ ሆነ። ሰራተኞችን አሰሩ። መጥቼ ቤት ገብቻለሁ። ነገ እነዚህ ባለስልጣኖች ፊት ላይ የሚቆም አቅም የለኝም፣ ግን አቅም ሆንልሻለሁ ብሎኛል ብዬ ለእሷ ተናግሬ ለምስክርነት አንቺንም ይዤ እንኳን ቆማለሁ ጸልይልኝ አልኩ። እኔም ጸልይልሻለሁ አመልጠሻል አለችኝ። እግዚአብሔር ይባረክ።
አሜን።
ከዛ በኋላ መጣውና ሰኞ ቀጥ ብዬ ሄድኩት። ሰዎቹንም ያለ ምንም ነገር ሰራተኞቹንም ፈቱና ቀጥታ አሁን ወረቀት ይዘሽ ካልመጣሽ ቤትሽን ልናፈርስ ነው አሉ። እኔ የታመንኩት ጌታ ከፊቴ ቀድሟል ብዬ ቀጥ ብዬ ከንቲባዎች ጋር ገባውና እንደዚህ እንደዚህ ብዬ ጉዳይን ሰነጋገር ማንም ቤትሽን አያፈርስም፣ አሁን ሄደሽ ስራሽን ጀምሪ አሉና የእግዚአብሔር ስም ይባረክ።
ሃሌሉያ።
ወረቀት ለአንድ ለካንቲባ ለመዘጋጃ ጻፉ፣ አንድ ለአስተዳደር ጻፉ። ወረቀቱን ይዤ መጥቼ በእጃቸው ሰጠው። ቤቴ ወደ እጄ ገባ። የእግዚአብሔር ማደሪያ ይባረክ።
አሜን።
እግዚአብሔር በሚናገረው መልእክት አትጠራጠሩ። እግዚአብሔር ይችላል።
አሜን።
የኔ ነገር ሁሉም ተከራካሪዎችን ጥለው እኔ ለምስክርነት ያቆመ እግዚአብሔር ዛሬም ነገም የእናንተን ተከራካሪያችሁን በእግራችሁ ስር አስወድቆ በእናንተ አፍም ምስጋና ይውሰድ።
አሜን።
ክብሩን ኢየሱስ ይውሰድ።
አሜን።
ምስክርነቱን ስለሰማችሁ እግዚአብሔር ይባርካችሁ።
አሜን። ዘመንሽ ይባረክ። ምስክርነቱ።